10 ሞት ቆሟል ከደጄ። ዓይኔ ላይ ያንዣብባሉ በርካታ ውል አልባ ቅርጾች። በቀዬው ሕይወት የለችም የሚሰማው በሬሳ አጥንት ፍግፍግ የሚወጡ የሙታን ድምጾች። ላሻወይና ያሟሟቀ አፍ ያወርዳል የዘመን ሙሾ። ሰው ከሰው ቂም ተቆጣጥሯል አፍርቷል የበቀል እርሾ። ለሰርግ የጣሉት ዳስ ላይ ሞት ወረደበት እስክስታ። አባት በልጁ ሞት አለቀሰ፣ እናት ወደቀች ራሷን ስታ። ተስፋ መቁረጥ ንጉሥ ሆነ፣ ተስፋ ራሱ ተስፋን አጣ። ደህና ውሎ ቤቱ አይገባም ደህና ውለኝ ሲል የወጣ። ቄስና ሼኩም አንድ ላይ ፈጣሪ ላይ አኮረፉ። ወይ ፍረድ ወይ ስልጣን ልቀቅ ሲሉ ጌታቸውን ወረፉ። ይኸውልሽ እኔ ቤት ነኝ ሰፈሩ በሞት ሲታጠብ፣ የሟች ቁጥር አይሎ የቀብር ቦታ ሲጣበብ፣ አካሌን ቀቢጸ ተስፋ የስጋት ደረመን ሲያጥር፣ በነፍሴ ትርትር እላለሁ ዙሪያዬ ኮሽ ባለ ቁጥር። ቆይማ ምንድን ነው የሚሰማ? መባርቅት ያጀቡት ከላሽ የሞት አዋጅ ለፈፈ። ይኸውልሽ በጎኔ ጥይት አለፈ። መስኮቴን ከፍቼ ወጣሁ፣ መንገዱን በትኩረት ማተርኩ። ወዲያው ግን አንድ ቀን የነገርሽኝ በሬሳ ላይ የመጣው ከዚያ እስከዚህ ድረስ ምትል ቅኔን አስታወስኩ። ሰፈሩ እንዳለ ወድሟል። አንድ ቤት የለም የቀረ፣ አንድ ሰው የለም የቀረ። ያ ዋርካ አድባራችንም አንገቱን ደፍቶ ለሚያየው ይመስላል ያቀረቀረ። መሬት ላይ መንፏቀቅ ጀመርኩ፣ በቁሜ መራመድ ፈራሁ። ከፊቴ ያለን ሬሳ ቀስ ብዬ ወደ ጎን ገፋሁ። ታውቂያለሽ፣ ቢበዛ 7 ዓመት ልጅ ሰባት የጥይት መጥቶታል። መንግስት ላይ ተስፋ ብንቆርጥም ነገር ግን እግዜሩ ሴታል። ከነቢያት ስቃይ በማያንስ ብዙ ሰው እዚህ ተሰቅሏል። ያውልሽ እዛ ጋር ደግሞ የኢዮብን ቁስል በሚያስንቅ አንድ ሰው አካሉ ቆስሏል። ይህንን የሞት ደብዳቤ ቢቀናኝ በሕይወት ብተርፍ ራሴው እነግርሻለሁ። አሊያ ግን ሞት ከቀደመኝ ራስሽ እንድታነቢው ከኪሴ ውስጥ አኖረዋለሁ። ከደረት ኪሴ ስላለ ስትቀብሩኝ መሬት ይወድቃል። ያን ጊዜ በፍጥነት አንሺው፣ አደራ እንዳትረሺው።